ዛሬ ወደ ስድስተኛው ሐሳብ እንሄዳለን በቀጥታ። አንድ በመንፈስ የበሰለ ሰው፣ መንፈሳዊ መብሰል ያለው ሰው በመንፈስ እንደበሰለ የሚታወቀው በምንድን ነው? ስድስተኛው ሐሳብ ያልኩት ምንድን ነው? አንድ በመንፈስ የበሰለ ሰው የሚታወቀው በምንድን ነው የሚለውን ሐሳብ ስናይ፣ አንድ በመንፈስ የበሰለ ሰው ስሜቱ የሚገዛውና የሚቆጣጠረው ሳይሆን ስሜቱን የሚገዛና የሚቆጣጠር ሰው ነው። ግልጽ ነገር ነው። በመንፈስ የበሰለ ሰው፣ መንፈሳዊ ብስለት ያለው ሰው ስሜቱ የሚገዛውና የሚቆጣጠረው ሰው አይደለም። ያ በመንፈስ የበሰለ ሰው ግን የማንነቱን ማንነት የሆነውን የውስጡን ስሜት የሚገዛና የሚቆጣጠር ሰው ነው። በመጀመሪያ ስሜት ራሷ በራሷ ምንድናት የሚለውን ሐሳብ ያንን እንድንጠይቅ እፈልጋለሁ። ስሜት ምንድናት? እግዚአብሔር ለሰው ከሰጠው አንድ ትልቅ ነገር ምንድን ነው ብለን ስናስብ ስሜት ነው። ሰው ነፍስ፣ ስጋና መንፈስ አለው። በሰው ስጋ ውስጥም ነፍስ ውስጥም መንፈስ ውስጥም የሚገኝ ነገር ምንድን ነው ብላችሁ ስታስቡ ስሜትና ፈቃድ ናቸው። ሰው በራሱ በአይምሮ ውስጥ ስሜትም አለ፣ ፈቃድም አለው። ሰው በመንፈሱ ውስጥ የራሱ ፈቃድና ስሜት አለው። ሰው በነፍሱ ውስጥ የራሱ ስሜትና ፈቃድ አለው። ሶስቱ ግን ሲገለጡ በአንድ ሆነው ነው የሚገለጡት። ተለያይተው አይደለም የሚገለጡት። የሚገለጡት በስጋ ነው። ስሜት እንግዲህ ለማየት ሞከርኩ። በእንግሊዝኛ emotion የሚለው ነው፣ ፊኒሽኛው tunne ይለዋል። ለምሳሌ ሰው ስሜቱን መቆጣጠር ሲያቅተው አይደለም፣ ወይንም ስሜቶቻችንን መቆጣጠር ሲያቅተን፣ ወይንም ደግሞ በሌላ አነጋገር ሰው ስሜቱን control ማድረግ ካልቻለ ስሜት የሰውን ሁለንተናዊ ነገር control ማድረግ ይጀምራል። ስሜት የሰውን ማንነት control ማድረግ ይጀምራል። የዛን ጊዜ ምንድን ነው ሰው ማንነቱን፣ ሁለንተናዊ ማንነቱን ያጣል ማለት ነው። ወይንም እንደው አጋጥሟችሁ አያውቅም? በስሜት ብቻ የምናውቃቸው ሰዎች አሉ፣ የሚታወቁ ሰዎች አሉ። እውነተኛ ማንነታቸው ምን እንደሆነ ሳይታወቅ አይደለም፣ ሰዎች በሚቀያየር በሚለዋወጥ ስሜታቸው ብቻ አንዳንድ ጊዜ ስናውቃቸው እንኖራለን። መቼ ነው፣ ለምንድን ነው ያ የሚሆነው ብለን ስናስብ ስሜት የሰውን ማንነት control ሲያደርግ ማለት ነው። ስሜት የሰውን ማንነት control ካደረገ ሰው በአይምሮ፣ በህሊናው ወይንም ደግሞ በመንፈሱ ወይንም ደግሞ በእግዚአብሔር መንፈስ ሳይሆን የሚንቀሳቀሰው ወይንም ነገሮችን የሚያደርገው በገዛ ስሜቱ ነው። ስሜት ናት እንደፈለገች የምታደርገው። ያልኩት ምንድን ነው? ስሜት ሰውን ስትይዝ፣ የሰውን ማንነት control ስታደርግ ሰው የዛን ጊዜ በአይምሮ አስቦ ማድረግ አይችልም፣ ወይንም በመንፈሱ አስቦ ማድረግ አይችልም፣ ወይንም በእግዚአብሔር መንፈስ ተመርቶ ማድረግ አይችልም። ስሜት በጣም ኃይለኛ ነገር ናት። ገብቷችኋል? ስሜት ውስጥ ቅድም ስጀምር እንዳልኩት ፈቃድ አለ። ስሜት ፈቃድ አላት። ወርደን እናየዋለን። ለምሳሌ ሰው በስሜቱ መመራት ሲጀምር፣ ስሜት የሰውን ማንነት control ስታደርግ ሰው መጀመሪያ ምን ይሆናል ብለን ስናስብ ሰው ትዕግስቱን ያጣል። ታጋሽ አይሆንም። አይደለም? ትዕግስቱን ያጣል። ከዛስ በኋላ ትዕግስቱን የሚያጣ ከሆነ የሚፈልገውን ነገር ከማድረግ ወደኋላ የሚከለክለው ነገር የለም። የሚፈልገውን ነገር ከማድረግ ታጋሽ አይሆንም። ሰዎች ብዙ ጊዜ ታጋሽ የማይሆኑት ለምንድን ነው? ስሜታቸው control ስታደርጋቸው ነው። ስሜታቸው ስትይዛቸው ነው። ህሊናቸውን ስትይዝ ነው። መንፈሳቸውን ስትይዝ ነው። ነፍሳቸውን ስትይዝ ነው። ከዛ በኋላ መጀመሪያ ምንድን ነው የሚሆነው? ሰው ትዕግስት የለውም። ትዕግስት የለውም። የሚፈልገውን ነገር ነው ለማድረግ ያልኳቸው። አሁን aggressive ይሆናል፣ ወይ ይደባድባል፣ ወይ ይሳደባል፣ ወይ ያን ያደርጋል አይደለም። ወደ መንፈስ መጣ፣ በመንፈሳዊው ነገር የፈለገውን ነገር ከማድረግ የሚከለክለው ነገር የለም። ስሜት ሰውን control ካደረገ፣ የሰው ስሜት ከያዘ ሰውን የሚያደርገው ነገር እንዳልኳችሁ መንፈሳዊም ነገር ሊሆን ይችላል። ለዚህ ነው ስሜት ፈቃድ አላት ያልኩት። ስሜት ፈቃዷን በሰው ውስጥ ማስፈጸም ትችላለች እንደፈለገች።
ለዚህ ነው ትምህርቱን ስንጀምር ሮሜ 12:2 ላይ ቃሉ ሲናገር ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። የሮሜ አማኞችን ጳውሎስ የመከረው የአእምሮ ለውጥና መታደስ ያስፈልጋል። ይሄ አእምሮ የማይታደስና የማይለወጥ ከሆነ ስሜት አእምሮን control ማድረግ ይችላል። ስሜት የሰውን አእምሮ control ካደረገ ቅድም እንዳልኩት የሰውን original ማንነቱን ማወቅ በጣም ያስቸግራል። አንድ ቃል አንድ ጊዜ ትዝ አለኝ። ይህንም ቃል ሳስተምር ቃየል በወንድሙ በአቤል ላይ ተቆጣ። የእግዚአብሔር ቃል ወደ ቃየል መጣ። ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን ንገስባት አለው። By the way ኃጢአትም የራሱ ፈቃድ አለው። አይደለም እንዴ? ጌታ እግዚአብሔር ነው ያለው። ኃጢአት የራሱ ፈቃድ አለው። በኃጢአት ውስጥ ፈቃድ አለ፣ በጽድቅ ውስጥም ደግሞ የጽድቅ ፈቃድ አለ። ኃጢአት ፈቃዷን የምታስፈጽመው በሰው ስሜት ፈቃድ ላይ ነው። አያችሁ፣ የኃጢአት ፈቃድ የሚሄደው በማን ላይ ነው? በሰው የስሜቱ ፈቃድ ላይ ነው። ለምንድን ነው ይሄን አልክ በሉኝ። ለምንድን ነው ቃየን የተቆጣው? ለምንድን ነው የተናደደው? ለምንድን ነው ወንድሙን ለመግደል ያሰበው? ዝም ብሎ የሚያስበው ነገር አለ። ምክንያቱም እግዚአብሔር የወንድሙን የአቤልን መስዋዕት ተቀብሏል። እግዚአብሔር የእሱን መስዋዕት አልተቀበለም። ስለዚህ ስሜቱ ተነስቷል። ምን ለማድረግ? ወንድሙን ለመግደል። አሁን ራስህን control አድርግ ያለው እግዚአብሔር ምኑን ነው? ስሜትህን ተቆጣጠር፣ ስሜትህን ግዛ። ኃጢአት እያደባች ነው። እማትገዛ ከሆነ፣ የማትቆጣጠር ከሆነ ፈቃዷን አንተ ውስጥ ታስፈጽማለች። ስለዚህ ግዛ። ስሜት በራሷ መረዳትና ማስተዋል የላትም። በነፍስ በስጋና በመንፈስ ውስጥ እንዳለ መረዳትና እውቀት ስሜት ውስጥ መረዳትና እውቀት የለም። ስሜት ውስጥ ግን ያለው ምንድን ነው? ፈቃድ ነው። አያችሁ፣ ስሜት ውስጥ መረዳትና ምንድን ነው እውቀት ቢኖር ኖሮ አይምሮ እንደሚያስበው ነፍስና መንፈስ አስቦ ወደ አንድ ምንድነው ወደ አንድ ውጤት እንደሚመጣ እንዲሁ ስሜትም ረጋ ብላ ቆም ብላ አስባ እስቲ ይሄን ላድርግ አላድርግ፣ ወይንም ደግሞ በስሜት ይሄንን ሰው ይሄን ላስደርገው አላስደርገው ብላ አስባ ሐሳብ ትቀያየር ነበር። ስሜት ግን እንደዚህ አይነት መረዳት የላትም። የሚገርመው ነገር ስሜት መረዳት የሚባል ነገር ስሜት ውስጥ የለም። ሰው በመንፈስ ከበሰለና የስሜቱን ፈቃድ የማይቆጣጠር ከሆነ ስሜት ፈቃዷን ከማስደረግ ወደ ኋላ አትልም። አያችሁ፣ ወደ ኋላ አትልም። ፈቃዷን ከማስደረግ ነው ያልኩት። ሰው በመንፈስ በስሎ ስሜቱን መቆጣጠር ካልቻለ በስተቀር። በምሳሌ 16:32 ላይ ሲናገር እንደዚህ ይላል፣ በመንፈሱ የሚገዛ ከተማን ከሚወስድ ይበልጣል ይላል። በመንፈሱ የሚገዛ ከተማን ከሚወስድ ይበልጣል። ሌላኛው ትርጉም ሲናገር ምን ይላል? ስሜቱን የሚቆጣጠር ከተማን ከሚገዛ ይበልጣል ይላል። አያችሁ፣ ሌላኛው ትርጉም የሚለው ምንድነው? ስሜቱን የሚቆጣጠርና የሚገዛ ከተማን ከሚገዛ ይበልጣል። እንዴት ከባድ አደገኛ ነገር እንደሆነች ስሜትን ማሰብ ትችላላችሁ። ስሜትን control ማድረግ እንዴት ከባድ ነገር እንደሆነ እንግዲህ አስቡት እስቲ። አንድ ከተማን የሚገዛና ከሚቆጣጠር ሰው ይልቅ ስሜቱን የሚገዛ እሱ ይበልጣል። ያ ስሜቱን ካልገዛ ከተማ ሊያነድ ይችላል፣ አገር ሊያነድ ይችላል፣ ቤት ሊያፈርስ ይችላል። ይሄኛው ነው የሚበልጠው፣ ስሜቱን የሚገዛ ሰው ነው የሚበልጠው ብሎ ነው የሚናገረው። እንዴት ከባድ ነገር እንደሆነ ማየት ትችላላችሁ። በመንፈስ የበሰለ ሰው አእምሮአዊና መንፈሳዊ ሰው ነው። ምን ማለት ነው? በመንፈስ የበሰለ ሰው አእምሮም የበሰለ ሰው ነው። በአእምሮ የሚያስብ ሰው ነው። በመንፈስም የሚያስብ ሰው ነው። ማለትም የሚያስብና የሚረዳ የሚያስተውል ሰው ነው። ማን? በመንፈስ የበሰለ ሰው። ስሜቱ አትገዛው። ምክንያቱም በመንፈስ የበሰለ ሰው አውቆም ይሁን ሳያውቅ ድንገት የሚገለጠውን በራሱ ላይ የሚታየውን ስሜቱን መቆጣጠር ይችላል። ስሜት እኮ ድንገት ነው፣ ድንገት ነው የምትከሰተው። በ calculation አይደለም። የሰው ስሜት በሰው ላይ ምንድን ነው የሚገለጠውና የሚታየው ድንገት ነው። በመንፈስ የበሰለ ሰው ግን ድንገትም ሲያውቅም ሳያውቅም የሚገለጠውን ስሜት መቆጣጠርና control ማድረግ ይችላል። ለምን? ያ ደግሞ ራሱንም ይጠቅማል፣ ሌላውንም ሰው ይጠቅማል። በመንፈስ የበሰለ ሰው በስሜቱ የሚገለጥ ሰው አይደለም። በመንፈስ የበሰለ ሰው ስሜታዊ አይደለም። ስሜት አለው፣ ግን ስሜታዊ አይደለም። አያችሁ፣ በነገሮች ላይ ሁሉ ሲገለጥ ሲታይ፣ በስራ፣ በተግባር፣ በንግግር፣ በአኗኗር ሲገለጥ በማስተዋልና በእውቀት ነው የሚገለጠው እና የሚታየው እንጂ በስሜት አይደለም። ብዙ ጊዜ ሰው በተለይ መንፈሳዊ እንቅስቃሴዎችን በስሜት ለማሳየት ልንሞክር እንችላለን። አይደለም? ስሜታዊ ሆነን በተለይም አሁን በምድራችንም በሌላም ዓለም እንዳለው አይነት የመንፈሳዊ እንቅስቃሴ ስንመለከት እንደው evaluate ብታደርጉት ቁጭ ብላችሁ 80 90% ከስሜት የሚወጣ እንቅስቃሴ ነው፣ ከስሜት የሚደረግ ነገር ነው። እንደዚህን አይነት ሰው ቃሉ ሲናገር ምን ይላል? በስሜቱ የሚንቀሳቀስና የሚያደርግ በማስተዋል ሳይሆን፣ በእውቀት ሳይሆን፣ በመብሰል ሳይሆን ቅጥር እንደሌላት እንደፈረሰች ከተማ ነው። ምን ማለት ነው? ቅጥር የሌላት የፈረሰች ከተማ። ድሮ ጊዜ በጥንት ጊዜ ከተማዎች ከተገነቡ በኋላ ቅጥር ይሰራላቸዋል። የሚሰራበት ምክንያት ምንድን ነው? ቀበሮ ዘሎ እንዳይገባ ነው። ጠላት ሲመጣ ዘሎ እንዳይገባ ነው። መከላከያ ነው። አይ፣ በስሜቱ የሚነዳ ሰው ግን እንደዚህ ቅጥር እንደሌለው ከተማ ነው። ምን ማለት ነው? ሐሳቡ ላይ የሚገባና የሚወጣ ብዙ ነገር አለ። የሚገታው ነገር የለም። እንዴት አይነት ነገር እንደሆነ አስቡ። የአንድ ሰው ስሜት በቀን ውስጥ ስንት ጊዜ ሊገለባበጥና ሊቀያየር ይችላል? በተለይ ወደ አገልግሎትና ወደ ቤተ ክርስቲያን ወደ አሰራር ስንመጣ ስንት ጊዜ ሊቀያየር ይችላል? ስንት ነገሮች ናቸው በእግዚአብሔር መንፈስ በማስተዋል በእውቀት የሚደረጉት ወይንም ደግሞ በስሜት የሚደረጉት ብለን እናስብ። በገላትያ 5:22 ላይ የመንፈስ ፍሬ ተብለው ከተጠቀሱ ነገሮች መካከል አንዱ ራስን መግዛት ነው። የመንፈስ ፍሬ ገላትያ 5:22 ላይ Itsensä hallitseminen ይለዋል የፊንሽኛው self control። እኔ አንድ ነገር 100% እርግጠኛ ሆኜ ልንገራችሁ። ይህንን ራስን መግዛት ጨምሮ የመንፈስ ፍሬ ተብለው የተዘረዘሩት በገላትያ ምዕራፍ 5 ላይ ያሉት ነገሮች በሙሉ አንድ ሰው ሊኖረው የሚችለው መንፈሳዊ ብስለት ያለው ሰው ብቻ ነው። መንፈሳዊ ብስለት የሌለው ሰው ገላትያ 5 ላይ የተዘረዘሩት የመንፈስ ፍሬዎች እንኳን ሁሉም አይደለም አንዱም ላይኖረው ይችላል። የመንፈስ ፍሬ ማን ውስጥ ይታያል፣ ማን ውስጥ ይገለጣል ብለን ስናስብ ክርስቲያኖች ውስጥ አይደለም። ክርስቲያኖች ውስጥ አይደለም። በመንፈስ የበሰለ ሰው ውስጥ ነው። በመንፈስ የበሰለ ሰው ውስጥ ነው። እየተመለከትን ያለነው ምንድን ነው? እንዴት ወደ መንፈሳዊ ብስለት መምጣት እንደሚቻል ነው። ወይንም የመንፈሳዊ ብስለት ምልክቶች ምንድን ናቸው ነው። ራሳችንን እዚህ ላይ ማስገባት እንችላለን። እኔ ውስጥ የሚታይ የመንፈስ ብስለት ምልክት አለ ወይ? ሰው መንፈሳዊ ፍሬን የሚያፈራ ሰው እሱ መጀመሪያ በመንፈስ የበሰለ ሰው ነው እንጂ በመንፈስ ስለበሰለ አይደለም የመንፈስ ፍሬዎችን የሚያፈራው ነው እያልኩ ያለሁት። ብዙ ጊዜ ለምንድን ነው ስለ መንፈስ ፍሬዎች ብዙ እያነበብን እየተማርን በሕይወታችን በእግዚአብሔር ቤት ብዙ ቆይተን ስናበቃ ለምንድን ነው በሕይወታችን ውስጥ የመንፈስ ፍሬ የማይታየው ብለን ስናስብ ቃል ስላነሰን አይደለም፣ ስለማናገለግል አይደለም፣ ስለማንጸለይ አይደለም፣ ስለማናነብ አይደለም፣ ግን መንፈሳዊ ብስለት ስለሌለን። ራሱን የሚገዛ ሰው እሱ መንፈሳዊ ብስለት ያለው ሰው፣ ወደ መንፈሳዊ ብስለት ደረጃ እያደገ ያለ ሰው፣ ስሜቱ የማይገዛውና የማይቆጣጠረው ሰው ነው። ስለዚህ ምን ማድረግ ይችላል? መንፈሳዊ ፍሬዎችን ማፍራት የሚችል ሰው ነው። ምንድን ነው ራስን መግዛት? መጽሐፍ ቅዱስ ራስን ስለ መግዛት ምን ይናገራል? በተለያዩ የህይወት ዘርፎች ማለትም በአስተሳሰብ፣ በቃላት፣ በድርጊት ምኞትን ጨምሮ ራስን መቆጣጠርና እልከኛ አለማድረግ ነው ራስን መግዛት ማለት። ራስን መግዛት ስንል እንግዲህ ስሜትን ከዚህ ጋር ጎን ለጎን አብረን አድርገን ማየት እንችላለን። ልድገመው። ምንድን ነው ራስን መግዛት?
በቃላት፣ በድርጊት ምኞትን ጨምሮ ራስን መቆጣጠርና እልከኛ አለማድረግ ነው ራስን መግዛት ማለት። እልከኝነትን ሲተረጉመው ምን ይላል? ደንዳናነት ብሎ ይተረጉመዋል። መደንደን ነው ነው የሚለው ሌላኛው ትርጉም መሰለኝ የፊኒሽኛው። ሰው ከደነደነ የእግዚአብሔር ቃል እንደ ጦር እንኳን ቢመጣ ምንም አይመስለውም። የእግዚአብሔርን ቃል ይለምደዋል። አንድ ጊዜ ፓስተር ሚካ ይመስለኛል ሲያገለግል የተናገረው ነገር ምን አለ? በጣም በጣም ቀረልኝ። ያለው ምንድነው? ሰዎች የእግዚአብሔርን ቃል ይለምዱታል አለ። ምንም አይነት ስብከት ቢሰበክ፣ ምንም አይነት ትምህርት ቢማሩ ይለምዱታል። ይሄ ነው ባለፉትም እየደጋገምኩ ለመናገር የሞከርኩት። ምን ያህል ዘመን ነው እግዚአብሔር ቤት ውስጥ ያስቆጠርነው? ምን ያህል ዘመን እግዚአብሔር ቤት ውስጥ ተቀምጠናል? እግዚአብሔር ምንድን ነው ከኛ የሚጠብቀው? ምን ለውጥ በሕይወታችን ውስጥ ታይቷል? እጅግ ከባድ የሆኑ ቃላቶችን ሰምተናል፣ ስብከቶችን ሰብከናል፣ ራሳችንም ሰብከናል ወይንም ተሰብከናል። ብዙ ትምህርቶችን ተምረናል፣ ብዙ ጸሎት ጸልየናል፣ ብዙ ጸሎት ተጸልዮልናል። ግን ገና እዛው ከሆንን፣ እንደተፈጠርን ከሆንን ምን ማለት ነው? ቃሉን ለምደናል ማለት ነው። ተለማምደነዋል ማለት ነው። ስለዚህ ኃይል አግኝቶ በሕይወታችን ውስጥ ገብቶ ስራን መስራት አልቻለም ማለት ነው። አንዳንድ ሰው የሚመላለሰው በስሜት ነው፣ የሚያገለግለው በስሜት ነው፣ የሚኖረው በስሜት ነው። ስለዚህ ተለዋዋጭ ነው፣ የሚለዋወጥ ባህሪ ነው አንዳንድ ሰው ያለው። ለምን? በስሜት ስለሚመራ፣ ራሱን ስለማይገዛ ማለት ነው። አንዳንድ ጊዜ የሰውን ሪል ማንነቱን ማወቅ በጣም ያስቸግራል፣ በጣም ያስቸግራል። አንዳንዴ ደስተኛ ይመስላል፣ ሌላ ጊዜ ሀዘንተኛ ይመስላል፣ ሌላ ጊዜ ተቆጥቶ ታያላችሁ፣ ሌላ ጊዜ እንደዚህ ዝብርቅርቅ ያለ ነገር ነው። ምክንያቱ ምንድን ነው ብላችሁ ስታስቡ ስሜት control አድርጎታል ማለት ነው። ውስጣዊ ስሜት፣ ውስጣዊ ስሜት። ሰው ሲደነድን ምን ይሆናል? ለምኞቱ አልፎ ይሰጣል። ታውቃላችሁ፣ ለምኞት አልፎ ይሰጣል ማለት ሰው የእግዚአብሔርን ፈቃድ ሳይሆን የስሜቱን ፈቃድ ነው ከዛ በኋላ ማድረግ የሚጀምረው። ምክንያቱም የእግዚአብሔር ቃል በተግሳጽ ይመጣል፣ በምክር ይመጣል፣ በተለያዩ ሁኔታዎች ይመጣል። ግን የሰው ማንነቱ፣ ውስጡ፣ ሰውነቱ፣ አይምሮው፣ መንፈሱ ወይንም ነፍሱ ከደነደነ ከዛ በኋላ ምንድን ነው? ለስሜቱ አልፎ ይሰጣል። ስለዚህ አገልግሎቱ የስሜት ነው፣ እንቅስቃሴው የስሜት ነው፣ ኑሮው የስሜት ነው፣ የስሜት ነው። አንድ በመንፈስ የበሰለ ሰው መለያው ምንድን ነው? ራሱን ይገዛል። ስሜታዊ አይደለም። ስሜት control አያደርገውም። እሱ ግን ስሜቱን control ያደርጋል። ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ 1:7 ላይ ሲናገር ምን አለ? እግዚአብሔር የኃይልን የፍቅርን ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። ምን ሰጠን ነው የሚለው? ከእግዚአብሔር ያገኘነው ስጦታ ወይንም የመንፈስ ቅዱስ ስጦታ ምንድን ነው ብሎ ነው የሚናገረው? የኃይልን የፍቅርን ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። እዚህ ጋር ነው ትልቁ ሚስጥር ያለው። ያ በመንፈስ የበሰለ ሰው የምንለው የእግዚአብሔር መንፈስ ያለው እንደሆነ ማወቅ መቻል አለብን። ትንሽ እየከረረ መጣ መሰለኝ ሐሳቤ። በመንፈስ የበሰለ ሰው የምንለው የእግዚአብሔር መንፈስ ያለበት ሰው ነው። ቃሉ ነው የሚነግረና። እግዚአብሔር የሰጠን መንፈስ የኃይል መንፈስ ነው፣ የፍቅር መንፈስ ነው፣ ራስን የመግዛት መንፈስ ነው። የእግዚአብሔር መንፈስ ያለበት ሰው የፍቅር ሰው ነው፣ የኃይል መንፈስ አለው፣ እንዲሁም ራሱን የሚገዛበት መንፈስ አለው ነው ብሎ መጽሐፍ ቅዱስ የሚነግረን። እውነቱ ይሄ ነው። በመንፈስ የበሰለ ሰው የምንለው የእግዚአብሔር መንፈስ ያለበት ሰው ነው። ለምን? የእግዚአብሔር መንፈስ ካለበት አያችሁ፣ ራሱን መግዛት ይችላል። አንድ ሰው ነኝ ስላለ አይደለም፣ ሆንኩ ስላለ አይሆንም፣ ነህ ስለተባለም አይደለም። በተግባር፣ በስራ፣ በህይወት ውስጥ የሚታዩና የሚገለጡ የሚዳሰሱ ነገሮች አሉ። እነሱ ናቸው ሰውን በመንፈስ መብሰልና አለመብሰሉን የሚመሰክሩት እንጂ ቃል አይደለም።
ቃል አይደለም። እዚህ 1000 ህዝብ ተሰብስቦ ነህ ስላለኝ አይደለሁም። ሐዋርያ ነህ ቢለኝ አይደለሁም። ነቢይ ነህ ቢለኝ አይደለሁም። በቃል የሚሆን ነገር አይደለም። ነቢይ የደረሰበትን መብሰል በስያለሁ ወይ? ሐዋርያ የደረሰበትን መብሰል በስያለሁ ወይ? እሱ ነው መልስ የሚሆነው። ራሴን መግዛት ችያለሁ ወይ? ስለዚህ ስለ መንፈስ ፍሬዎች ስንመለከት ገላትያ ላይ ወደፊት እግዚአብሔር ቢፈቅድ በሕይወት ብንኖር ከነኛ ከተዘረዘሩት የመንፈስ ቅዱስ ፍሬዎች ያን ጊዜ ምናልባት ወረቀት እንደዚህ እበትንና እስቲ ስንቱ ነው ያለኝ ለራሳችን ልንጽፈው እንችላለን። ከነዚህ ከተዘረዘሩት የመንፈስ ቅዱስ ፍሬዎች እስቲ ስንቱ እንዳለን እንጽፈዋለን። በጌታ ፊት ምንድን ነው? ስንት ነው ያለኝ? አንድ ነው ወይስ የለም ወይስ ሶስት? ሁሉም ያለው ሰው ጌታ ስሙ ይባረክ። ዋው ደርሷል ማለት ነው። ወደ ክርስቶስ ሙላት እያደገ እየደረሰ ነው ማለት ነው። አንድስ ቢኖር ጌታ ስሙ ይባረክ፣ ቀስ እያለ እየጨመረ ይሄዳል ማለት ነው። ምንም የሌለውስ? ፓስተር ሚካ ሲሰብክ እንዳልኳችሁ መጀመሪያ ላይ አንድ ሰው በጌታ ቤት ውስጥ ለረጅም ዘመን ተቀመጠና ቢያይ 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 በራሱ የህይወት ለውጥ አላየም እና ወደ ፓስተሩ ጠጋ አለና አንድ ነገር ልበልህ ልጠይቅህ፣ ምንድን ነው? ይሄን ሁሉ ዓመት ጌታ ቤት ተቀምጫለሁ፣ ህይወቴ ግን ምንም መንፈሳዊ ፍሬ አላፈራ፣ ምንም መንፈሳዊ ፍሬ ግን ህይወቴ ውስጥ አይታይም ብሎ ፓስተሩን ጠየቀው አለ። እና ፓስተሩ ሲመልስለት ያለው ምን እንደሆነ ታውቃላችሁ? መጀመሪያ ድነሃል ወይ? መዳንህን አረጋግጥ። መዳንህን ካላረጋገጥክ ተቆርጠም ልትወድቅ ትችላለህ አለው አለ። በመንፈስ የበሰለ ሰው የእግዚአብሔር ኃይል ይታይበታል፣ ይገለጥበታል። ለምን? ራሱን ገዝቷልና። የእግዚአብሔር ኃይል የሚገለጥበትና የሚታይበት ሰው ማን ነው ብለን ስናስብ በመንፈስ የበሰለ ሰው ነው። በመንፈስ የበሰለ ሰው ነው። የእግዚአብሔር የኃይል መንፈስ በሰው ላይ ለመባከን አይመጣም። መንፈስ ቅዱስ ራሱን ለማባከን በሰው ላይ አይመጣም። የፈለገውን ነገር እንደው በዚህ ልትወራረዱኝ ትችላላችሁ። የመንፈስ ቅዱስ ኃይል በሰው ላይ የሚመጣው በመንፈስ ለበሰለ ሰው፣ ራሱን ለሚገዛ ሰው፣ ስሜቱን ለሚቆጣጠር ሰው ነው። ለመባከን አይመጣም። ቲቶ 2:12-13 ላይ ሐዋርያው ጳውሎስ ሲናገር ምን አለ? በጻፈው ደብዳቤ ላይ አበክሎ የተናገረው ነገር ይህን ነበር። ስለ ጸጋ ሲናገር እንደዚህ አለ። ራሳችንን በመግዛት በጽድቅና እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል። ምን እንድንል? ራሳችንን በመግዛት በጽድቅና በቅድስና በዚህ ዘመን እንድንኖር ያስተምረናል። ጸጋ ማንንም አስገድዶ አያበስልም። ክርስቶስ ኢየሱስን ወደ መምሰል የሚያደርስ የጸጋ ስጦታ የለም። ጸጋ ግን ምን ያደርጋል? ያስተምረናል፣ ቃሉን ይከፍትልናል፣ ይረዳናል። አሁን እግዚአብሔር እንደሚናገረን በየጊዜው ቃሉን ስናነብ እግዚአብሔር እንደሚናገረን ይረዳናል እኛን ለማሳደግ። በራሱ ግን የጸጋ ስጦታ የለም። ብዙ ጊዜ እኛ የምንጠብቀው የሆነ እንደ ጸጋ ስጦታ የሆነ ነገር መጥቶ በቃ አወዛውዞ ወደ ላይ እንዲያወጣን፣ እንደዛ አይነት ስጦታ የለም ነው የሚለው መጽሐፍ ቅዱስ። የሚናገረን ምንድን ነው? በዚህ በቲቶ ላይ እንዳየነው ራስን ስትገዛ፣ ስሜትን ስትቆጣጠር፣ ስሜትን ከተቆጣጠርክ በጽድቅ እግዚአብሔርን ወደ መምሰል ታድጋለህ። እግዚአብሔርን ወደ መምሰል የምታድገው ያኔ ነው፣ ራስን ስትገዛና ስትቆጣጠር። ስሜት ትልቅ ቦታ ያለው ነገር ነው። እኛ እንደምናስበው አይደለም። ሁለተኛ ጴጥሮስ 1 ቁጥር 6 ላይ እንዲህ ይላል፣ ያረጋገጠው ጨምሩ አለ። ምን ይጨመር? ምንድን ነው የምንጨምረው? ምን ይጨመር? በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን እያለ ይቀጥላል። እነዚህን ነገሮች ጨምሩ፣ ጨምሩ፣ በላይ በላይ ጨምሩ አለ። መጀመሪያ ምን አድርጎ? እውቀትን ጨምሩ። ያለ እውቀት ራስን መግዛት አትችሉም። የእግዚአብሔር ቃል እውቀት በኃይል በእናንተ ውስጥ ይኑር። የእግዚአብሔር ቃል እውቀት በውስጣችሁ ውስጥ ሲኖር ነው ራስን መግዛት የምትችሉት አለ። ሰው በእግዚአብሔር ቃል እውቀት ካልበሰለ ራሱን መግዛት አይችልም። ራሱን ካልገዛ ስሜቱን መቆጣጠር አይችልም። ስሜታዊ ነው የሚሆነው። ስሜታዊ ነው የሚሆነው።
ስሜታዊ ከሆነ ደግሞ ስሜቱ ነው የሚመራው፣ የፈለገውን እንዲያደርግ ወደ ፈለገው ነገር የሚመራው ስሜታዊ ሰው ነው የሚሆነው። በመንፈስ የበሰለ ሰው አይደለም፣ አይደለም። ታውቃላችሁ፣ ስሜታዊ ሰው ይተኩስ ይገድልና ከዛ በኋላ ይሄን አድርጌ ማድረጌ ተኩሼ መግደሌ ብሎ ይጸጸታል፣ የሰው ሕይወት ከጠፋ በኋላ። አንዳንዱ ደግሞ ከገደለም በኋላ ምን ይላል? ልቡ ይደነድናል፣ ትክክል እንዳደረገ። ስሜት ይሄ ነው፣ ኃይለኛ ነው። ስሜት ሰውን እንደፈለገው ወደ ፈለገው ነገር መንዳት ይችላል። የሰው ጥርስ ከሰበርክ በኋላ፣ የሰው ዓይን ካጠፋ በኋላ፣ የሰው ጆሮ ካደነቆርክ በኋላ፣ ሰውን ከቀጠቀጥክ በኋላ፣ ሰው ሰውነቱ ከጠቋቆረ በኋላ ይቅርታ አርጊልኝ ባክሽን፣ ይቅርታ አርጊልኝ ባክህን። ምነው ሳያደርግ በፊት አያስብም እንዴ? ስሜቱ ከሚነዳው ነድቶት ያንን ነገር ከማድረጉ በፊት ቁጭ ብሎ ራሱን አይገዛም እንዴ? ራሱን አይቆጣጠርም እንዴ? ስሜት ውስጥ ፈቃድ አለ። ሰው ራሱን የማይገዛ ከሆነ በስሜት ውስጥ ያለ ፈቃድ እንደዚህ ነው የሚገለጠው። ለክፋት ብቻ ሳይሆን ለመልካምም ነገር emotional ይሆንና አንዳንድ ጊዜ አንዳንድ ሰው በጣም መልካም ነገር በቃ ሊያደርግ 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 ይችላል፣ ግን ያለምንም ውጤት ይቀራል። ምንም ፍሬ የለውም። ምንም የሚታይ የሚገለጥ ነገር የለም። ስሜታዊ ሆኖ ሰው አባካኝ ሊሆን ይችላል። በስሜት አባካኝ፣ ስሜቱን የማይገዛ ሰው፣ የማይቆጣጠር ሰው፣ ስሜቱ የሚገዛው ሰው ተዉት ማደግን፣ ተዉት እግዚአብሔርን ወደ መምሰል ወደ ሙሉ ሰውነት ማደግ እሱን ተዉት። አንድ ሰው፣ አንድ normal ሰው የደረሰበትን ደረጃ እንኳን መድረስ አይችልም። በመንፈሳዊው ዓለም በምድር ስናስብ ጥሩ ትምህርት ተምሮ ሊሆን ይችላል። ጥሩ እውቀት ሊኖረው ይችላል። ጥሩ ስራ ሊሰራ ይችላል። ሀብታም ሊሆን ይችላል። ብዙ ነገር ሊኖረው ይችላል። ግን በመንፈሳዊ ሚዛን ላይ ሲወጣ ሲለካ ግን አንድ ክርስቲያን ሊደርስ የሚችልበት ደረጃ ላይ ግን ሳይደርስ ዘመኑ እንዲሁ ሊጨርስ ይችላል። ራሱን የማይገዛና የማይቆጣጠር ሰው። ጌታ ኢየሱስ ክርስቶስን ስናስበው ጌታ ኢየሱስ ክርስቶስ ስሜት ነበረው፣ ስሜታዊ ግን አልነበረም። እንደ ሰው ያዝን ነበር፣ አልቅሷል፣ ተርቧል፣ ተፈትኗል፣ ብዙ ነገሮችን አልፏል። በስራና በተግባር ሲገለጥ ግን ስሜታዊ አልነበረም። ስሜቱን የሚያስነሱ ብዙ ነገሮች ብዙ ጊዜ ይከሰቱ ነበረ። ይሰድቡት ነበር፣ ያዋርዱት ነበር፣ ያለ ጥፋቱ ያለ በደሉ ወደ መስቀል ሞት ሲሄድ የደረሰበትን ነገር ስናስብ ስሜትን የሚጎዱ ነገሮች ናቸው። ሲተፉበት፣ በጥፊ ሲመቱት ስሜትን የሚነካ ነገር ነው። ናና እስቲ በጥፊ አንዴ በለኝና ምራቅን ፊቴ ላይ ትፋብኝ ይለያል። እውነት ነዋ። ይሄ እኮ እውነት ነው። ጌታ ኢየሱስ ክርስቶስ ግን ስሜት ነበረው። ስሜቱን ግን ተቆጣጥሮ ነበረ። ለጠላት ለዲያብሎስ እድል ፈንታ አልሰጠውም ነበረ። ዝም አለ። ዝም ዝም አለ። እስከ መስቀል ሞት ድረስ የጎነተሉት ምን ያላደረጉት ነገር አለ? እሱ ላይ ምን ያላደረጉት ነገር አለ? አንድ ቦታ ላይ አንድ ጊዜ ለአንድ ሰከንድ ስሜታዊ ሆኖ አያውቅም ነበር ጌታ ኢየሱስ። በጽድቅ ይቆጣ ነበረ፣ በጽድቅ ይጮህ ነበረ፣ በጽድቅ ይገስጽ ነበር። ስሜታዊ ግን አልነበረም። ለምን? አብን ስለሚመስል፣ አብን ይመስል ስለነበረ በጥበብ በሞገስ በቁመት በእግዚአብሔርና በሰው ፊት ያድግ ነበር አይልም እንዴ? ምን ማለት ነው? በጥበብ በእውቀት ያድግ ነበር። መጽሐፍ ቅዱስ እኮ ያነብ ነበር። በዛን ጊዜ የነበረውን ቶራ እኮ ይገለብጥ ያነብ ነበር። ምኩራብ እኮ ገብቶ ቶራውን እንደ ልማዱ ነው የሚለው፣ እንደሚያነበው እንደ ልማዱ ቶራውን ተርትሮ አነበበላቸው ነው የሚለው። ያነብ ነበር፣ ያነባል፣ እውቀት ነበረው። ይሄ መጽሐፍ ቅዱስን እውነት ነው የምንናገረው። ጌታ ኢየሱስ ክርስቶስ በመንፈስ የበሰለ አምላክም ቢሆን ሰው ስለነበረ ስሜቱን በውስጡ control አድርጎት ነበረ ወደ መስቀል ሞት ሲሄድ ከዛም በፊት ብዙ ጊዜ። እግዚአብሔር አምላክ ስሙ ይባረክ። አንድ በመንፈስ የበሰለ ሰው መመዘኛውና መለኪያው ምንድን ነው ብለን ስናስብ ራሱን የሚገዛና የሚቆጣጠር፣ ስሜታዊ ያልሆነ፣ ስሜቱ የሚገዛውና የሚቆጣጠረው ሳይሆን ስሜቱ ላይ ስልጣን ያለው፣ ስሜቱን የሚገዛና የሚቆጣጠር ሰው ነው። እግዚአብሔር ወደዛ ደረጃ ያድርሰን። በየዕለት ኑሯችን፣ በአገልግሎታችን፣ በቤታችን፣ በትዳሮቻችን ውስጥ፣ በስራ ቦታ፣ በትምህርት ቦታ ራሳችንን የምንገዛበትና የምንቆጣጠርበትን፣ ስሜታችንን የምንገዛበትን መንፈስ እግዚአብሔር ይስጠን።